መፋጠጥ ነው እባክሽ አለችን። ተሳሳቅንና እኛ እኮ በረፍት ቀናችን አንስማማም ከት ብዬ ነው የሳቅኩት። እንዴ ሰላም፣ እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት የበዛ ይሁን። ለመኒቲዩብ ዛሬ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። Subscribe አድርጋችሁኝ like፣ share፣ comment የምታደርጉኝ ደግሞ እጅግ በጣም አድርጌ አመሰግናችኋለሁ። እንግዲህ በመኒቲዩብ በተለያዩ ርዕሶች ነው የምመጣው። የ life ኤን style ነው share የማረጋችሁ። ይጠቅማችኋል ብዬ የማስበውን ነገር ሁሉ share አረጋችኋለሁ። አሁን በቅርቡ ግን ያው በአብዛኛው ትዳር ላይ እና የመሳሰሉ ነገሮች ላይ ትኩረት ሰጥቻለሁ። ነገር ግን የትኛውንም አይነት የ life ኤን part ይጠቅማችኋል ብዬ የማስበውን ወደ እናንተ ከማምጣት ወደኋላ አልልም። እንማማራለን ብዬ ተስፋ አደርጋለሁ። እኔ የማቀውን፣ ያየሁትን፣ የታዘብኩትን ነው እንግዲህ share የማረጋችሁ። እናንተ ደግሞ የምታውቁትን comment ላይ ብትጽፉ ሌሎች ወገኖቻችን ወይም ደግሞ በዛ ችግር ላይ የሚያልፉ ሰዎች ከዛ comment የሚማሩት ነገር አለ። ብዙ ጊዜ ሰዎች የውስጣቸው መናገር አይፈልጉም እና በሰው መማር የሚፈልግ ብልህ በሰው ይማራል ይባል የለ። አንዳንድ ሰዎች comment ላይ ወይም ደግሞ የሰውን ታሪክ ሰምተው ነው መማር የሚፈልጉት እና የእናንተን ሀሳብ የእናንተን አስተያየት ደግሞ comment ላይ ብትጽፉ ሁላችንም እንማማራለን። ለዛሬ እንግዲህ ይዤላችሁ የመጣሁት ብዙ ጊዜ በተለይ በውጭ ዓለም፣ ያው ኢትዮጵያ ውስጥ ባለትዳር ሆኜ ስለማላቅ በተለይ በዚህ ሰዓት ኢትዮጵያ ውስጥ ምን እንደሚሆን አላቅም። ባለትዳር ግን በውጭ ዓለም ባለትዳር ቤት ውስጥ ሲውል አይስማማም። ባልና ሚስት ቤት በሚውሉ ጊዜ አብዛኛው ጊዜ አይስማሙም። በረፍት ቀናቸው እንደውም ጭቅጭቅ ሊሆን ይችላል። እንዴት ነው ያ ደግሞ የሚሆነው? ለምንድን ነው ባልና ሚስት ቤት ሲሆኑ የማይስማሙት፣ የሚጨቃጨቁት፣ የሚኮራረፉት፣ የሚጣሉት ለምንድን ነው የሚለውን እኔ ያየሁትን ለእናንተ share አረጋችኋለሁ። እናንተ ደግሞ ያያችሁትን comment ላይ አስቀምጡ። እኔ ያየሁትን የታዘብኩትንና የፈታሁበትን መንገድ share አረጋችኋለሁ። ከጠቀማችሁ እናንተን በዛ መንገድ ታስተካክላላችሁ። ያንን የተረዳሁት እንዴት ነው፣ ባልና ሚስት ቤት በሚሆን ሰዓት እንደማይግባባ አላቅም ነበረ እና በረፍት ቀናችን ለካ በአብዛኛው እኔ አላስተዋልኩትም እና በአብዛኛው በረፍት ቀናችን አንስማማም። ባለቤቴ አንድ ቀን የሆነ በምን እንደሆነ የተነሳ "ኦ እረፍት ቀናችን ነው ለካ በእረፍት ቀናችን አንስማማም" ሲለኝ እንዴ ብዬ፣ እንደዛ ነው እንዴ ብዬ ትኩረት መስጠት ጀመርኩ። ከዛን ቀን በኋላ ነው እኔ እየባነንኩት ማለት ነው። ከዛ በኋላ በእረፍት ቀኔ መጠንቀቅ ጀመርኩኝ። ምንድን ነው በእረፍት ቀናችን እንድንጋጭ የሚያደርገን? ዋናው ነገር ምንድን ነው? ባልና ሚስቶች አብረው በሚሆኑ ሰዓት ያው በእረፍት ቀናችን በአብዛኛው ሴቶች ስራ እንሰራለን አይደለ? ቤት ውስጥ ስራ እንሰራለን። Clean የምናደርግበት ቀን ነው። Cook የምናደርግበት ቀን ነው። ወንዶች ደግሞ ያው ያግዛሉ ወንዶችም አይደለ? የእሱ ኃላፊነት የሆነውን ነገር በአንዴ ስርት አድርጎ ጭርስ አድርጎ ቁጭ ብሎ ስልኩን ያያል። እኛ ደግሞ cook ከሆነ የምንሰራው ጎን ለጎን እቃ እያጠብን ጎን ጎን ሌላ ነገር እየሰራን ነው። ከዛ እነሱ ቁጭ የራሳቸውን ስራ ጭርስ አድርገው ቶሎ ቁጭ ሲሉ እኛ ደግሞ ምግብ እየሰራን ከሆነ እቃውን እንዲያጥብ ደግሞ እንፈልጋለን እና እስቲ ይህንን እቃ እንነጫነጫለን እኛ ሴቶች፣ እስቲ ይህን እቃ አግዘኝ ምናምን። ምክንያቱም መታዘዝ አይፈልጉም ወንዶች በአብዛኛው። እንግዲህ ያው እንደ ቤት ሰራተኛ ይሄንን አርግ ይሄንን አርግ ወይም እንደ ልጅ መባል አይፈልጉም፣ ራሳቸው አውቀው ካላገዟችሁ በስተቀር ማለት ነው። የኛ ስራ ይበዛል። የእነሱ የሆነችን ነገር ላጥ አድርገው መጥተው ቁጭ ይላሉ። እኛ ግን ይህንንም ያንንም ስለሆነ የምንሰራው በአንዴ ይበዛብናል እና እንነጫነጭባቸዋለን በአብዛኛው ማለት ነው። ይህንንም ሳታረግ ይህንንም ሳታረግ ይህንንም ሳታረግ እያልን ስንነጫነጭባቸው እነሱም ደግሞ ምላሽ ሲሰጡ ይሄን አረኩኝ በቃ ምናምን ስንባባል አንስማማም። እንደ አጋጣሚ ለምን አልረዳኝም ብለን ራሱ እኛ ራሱ ልናኮርፍ እንችላለን። ከዛ ያ ያለመግባባት መንስኤ አሁን እኔ ቤት አለመግባባት መንስኤ እሱ ነበረ የሚሆነው። ምክንያቱም ባለቤቴ የሆነ ስራ የሚሰራ ከሆነ ቶሎ ጽድት አድርጎ አሁንም ቢሆን ማለት ነው ቶሎ ልጆቹን እጠብ ካልኩት ቶሎ እጥብ አድርጓቸው ጭርስ ነው የሚያደርገው። እኛ ልጅ ለማጠብ ከሄድን ልጆቹን አጥበን laundry ውስጥ ቆሻሻውን አስገብተን ወይ ደግሞ laundry ውን እንደገና on አርገነው ምናምን በቃ ብቻ process ኡ ይበዛል የኛ ሲሆን ማለት ነው።
እነሱ ሲሆን ፈጠን አድርገው ጨርሰው ቁጭ ነው የሚሉት። ስራም እኩል ከሰርቼ መጥቼ እንደገና የቤቱ ሲጠብቀኝ የቤቱን ስራ እንዲያግዘኝ በማለት ምናምን እነጫነጭበት ነበር። ከዛ ሳስበው okay እንደዛ ነው እንዴ አልኩኝና ከዛ በኋላ ምን አደረግኩኝ? በተቻለኝ መጠን ሌላ ቀን ሰራለሁ። በእረፍት ቀን enjoy ለማድረግ ወሰንኩኝ ማለት ላለመጨቃጨቅ፣ ከቻለ ይርዳኝ፣ ካልቻለ አይርዳኝ። ደግሞ ሌላ system መጠቀም ጀመርኩኝ እንዲረዳኝ ማለት ነው። ውይ ደክሞኛል ምናምን አግዘኝ ወይ በቃ የ feeling ኤን ማለት ነው። በዛ ሰዓት እየተሰማኝ ያለውን feeling ነግሬው ማለት ውይ እንደዚህ እንደዚህ ስለሆነ እንድታግዘኝ። ወንዶች ዋና የሚጨቃጨቁበት ምክንያት ምንድን ነው? ትዕዛዝ አይፈልጉም። እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ፣ ይህን ቤቱን clean አርግ፣ laundry ውን እጠብ ምናምን ካላችሁ አይታዘዙላችሁም ወንዶች፣ እንደውም አይሰሩም። ግን በ system ውይችን አግዘኝ እስቲ፣ እርዳኝ እስቲ። አንዳንዴ ደግሞ የባህል ተጽዕኖም ስለሚሆን እኛ ሀገር ወንዶች የበታች የሆኑ ይመስላቸዋል። እንደዛ አርጉ ሲባሉ የሆነ ክብራቸውን ይፈልጋሉ ወንዶች። ስለዚህ ምንድነው መነጋገር፣ አንድ ሰው ለቤቱ ሲሰራ ክብሩ እንደማይቀንስ፣ ለቤቱ እንደሆነ፣ ለሚስቱ እንደሆነ፣ ሚስቱን እንደሆነ እያገዘ ያለው፣ ሌላ ማንም ሊረዳ የሚችል ሰው እንደሌለ፣ እርስ በርስ ተረዳድተን እንደሆነ መኖር ያለብን፣ ያንን እየተነጋገርን ቀረፍንና በተለይ በኮሮና ጊዜ በጣም ብዙ ትዳር ተናግቷል። ምክንያቱም ውጭ መውጣት አይቻልም። ልጅም ባልም ቤተሰብ ጠቅላላ አንድ ቤት ነው። ከዛ አይስማሙም። እኔ ያኔ እኔና እሱ ብቻ ይመስለኝ ነበረ በረፍት ቀን ማንስማማው። ቶሎ solve አረግን። እሱ notice አረገኝ፣ እንደዚህ በረፍት ቀን እኮ አንስማማም ሲለኝ ነው ያወኩ የባነንኩት። ከዛ እኔ ቶሎ ፈታውኝ። ይሄ ቤቱማ በረፍት ቀኑ ሊደብረው ወይም ደግሞ ያ እንደዛ ነገር ሊሆን አይገባም፣ እንደዛ ነው እንዴ ምናምን ብዬ በውስጤ በረፍት ቀን ሁለተኛ መጨቅ በቃ በ system በቃ እንዲያግዘኝም ስፈልግ በ system በቃ ደክሞኛል እንዲህ እንዲህ ምናምን ብዬ በቃ በ system ነው እንዲያግዘኝ ራሱ ማደርገው። በቃ ደስ ብሎን በቀን ሁለቴ ቡና እያፈላን በቃ በጣም ደስ ብሎ ሊተኛ ሲል nap በተራ በተራ nap እንወስዳለን። ከዛ ቡና እናፍላላለን። በቃ ደስ የሚል ጊዜ ነበር ያሳለፍነው። ከልጆቻችን ጋር እየተጫወትን ምንም ሳይታወቀን ያሳለፍነው እና በእውነት በጣም ደስ የሚል ጊዜ ነበር ያሳለፍነው። ከዛ የሆነች ጓደኛዬ አወራን እያለ ትዳራቸው ራሱ በጣም ደስ የሚል እና expect ማላረገው፣ ምን እያረግሽ ነው ማለት ቡና እያፈላን ምናምን ምናምን እንደዚህ enjoy እናደርጋ ምናምን ስላት ታድላችሁ አለች። እንዴት ምናምን ስል እኛ ጋር መፋጠጥ ነው እባክሽ አለች። እንዴ ሳሳቅንና ታድላችሁ እኛ እኮ በረፍት ቀናችን አንስማማም አለችኝ ስትል ከት ብዬ ነው የሳቅኩት። እንዴ እኛ ብቻ ማንስማማ ይመስለኛል እኮ ሁላችንም ነው እንዴ በረፍት ቀናችን የማንስማማው? እኔ እኮ ቶሎ ፈታሁት። እኛ ራሱ እንደዛ አንስማማም ነበረ በረፍት ቀናችን። ምክንያቱም አንዳንዴ 2 weeks break ሊኖረው ይችላል ባለቤቴ ማለት ነው። ባለቤቴ የሚሰራበት ስራ ቦታ 2 weeks በአመት 2 weeks break ይሰጣቸዋል እና አንዳንዴ ልክ 2 weeks ሷ 2 ቀን ምናምን እንደሆነች ያው እንግዲህ ቤት ስትቀመጡ እንደነገርኳችሁ መጨቃጨቅ ከጀመረ 3 ቀን 4 ቀን ተዘጋግተን ከዛ ፕሮግራም እናደርጋለን። በዚህ summer እዚህ ቦታ እንሄዳለን፣ እዚህ ቦታ እንሄዳለን ያልነው ተዘጋግተን ሊያልቅ ምናምን እና አይ እንደዚህማ ቀልድ የለም። አሁን እረፍት ቀናችንን ተኮራርፈን ማሳለፍ የለብንም። በእውነት ብዙ ጊዜ እኔ ስለ ትዳር ሳውራ ትዳር በጣም ከባድ ነው፣ ቀላል አይደለም። ከምር በጣም ከባድ ነው ትዳር። ትዳር ቀላል ነገር ነው ብዬ አይደለም የማወራው። እግዚአብሔር ነው እንግዲህ ጥበብን የሚሰጠው ትዳር ውስጥ ትዳርን እንድትመሩ። ለዛ የተለያየ ጥበብ ደግሞ እኛ ሴቶች በጣም ጥበበኞች ስለሆንን የተለያየ ጥበብ ተጠቅመን ትዳራችንን አጣፍጠን ነው ማሳለፍ ያለብን። እረፍት ቀናችንን አጣፍጠን ባላችን ቤታችንን እንዲናፍቅ አድርገን። ባለቤቴ ቢወጣ ራሱ ልክ የፈለገባት ቦታ ድርስ ብሎ ነው የሚመጣው። ወንዶች ደግሞ እንደኛ shopping እዚህም shopping እዚህም shopping እዚህም shopping አይሄዱም። የሆነች ቦታ ብቻ ነው ሄዶ የሚመጣው። ቶሎ ቤቱ ነው የሚመጣው። ቤቱ በጣም ይናፍቀዋል። ያ ለምንድን ነው የሆነው? እኛ ሴቶች ነን ቤቱን እንዲናፍቅ የምናደርገው እና ቤቱን እንዲናፍቅ፣ እረፍት ቀናችንን እንዲናፍቅ፣ እኛ ቤት መሆናችንን እንዲናፍቅ አድርገን ነው ቤታችንን ማጣፈጥ ያለብን እና እንደዛ ፈታ ነው። እኛ ዋናው ነገር ምንድን ነው? የቤት ስራ ስንሰራ በተቻለ መጠን ቀደም ብለን ብንሰራ፣ በሌላው ቀናችን ሰርተን በእረፍት ቀናችን ባላችን ቁጭ ካለ እኛም አብረን ቁጭ ካልን ፖለቲካ አያይም ወይ ደግሞ ሌላ ነገሮችን አያይም። የጋራ የሆኑ ነገሮችን አብረን ቁጭ ብለን ማየት እንችላለን።
አብረን ቁጭ ብለን መጫወት እንችላለን። ዋና ወንዶች በእረፍት ቀናቸው ስልካቸው ላይ፣ ፖለቲካ ላይ፣ ሌላ ነገር ላይ ትኩረት እንዲሰጡ የሚያደርገው እኛ በስራ መጠመድ ነው። እኛ በስራ ተጠምደን እነሱ ስልክ ላይ ሲሆኑ ያናድደናል። ምክንያቱም እኛ እየሰራን ነው፣ እነሱ ስልክ ላይ ናቸው። እሱ በራሱ በጣም ነው የሚያናድደው። በእረፍት ቀናችን ስራ ባንሰራ፣ በጣም መስራት ያለብን ቀን ከሆነና ሌላ ቀን የማይመቸን ከሆነ ደግሞ ተጋግዘን ብንሰራ፣ ባሎችም የምታዩኝ ባሎች ካላችሁ ሴቶች ላይ ሁሉን ስራ ከምንጥል ብንተጋገዝ፣ ቶሎ ስራ ጨርሰን አብረን ቁጭ ብለን እናወራለን፣ እንጫወታለን። በእረፍት ቀናችን ሁሉም ጋር ያለ ነው፣ እናንተ ጋር ብቻ ያለ እንዳይመስላችሁ አንዳንድ እህቶቼ፣ ብዙ ሰው ጋር ያለ ነው። እና ግን በተቻላችሁ መጠን እረፍት ቀናችሁን enjoy enjoy ለማድረግ አብሮ በቃ ready ሆናችሁ በጊዜ ተስተካከላችሁ ነገ የእረፍት ቀኑ ነው ባለቤቴ ብላችሁ ፕላን አድርጉና እንደምንም ተጨናንቃችሁ ስሩ። በሌላው ቀን በእረፍት ቀናችሁ ግን ከባላችሁ ጋር ደስ ይበላችሁ። ካለበለዛ ደግሞ ቀለል ቀለል ያሉ ምግቦችን ያን ቀን ቶሎ የሚደርሱ አብራችሁ enjoy ልታደርጉ የምችሉት ቡናችሁን አፍልታችሁ ምናምን life ኣችሁን enjoy አድርጉ። ነገ ሌላ ቀን ነው። ስለዚህ በዛሬ ደስ ይበላችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄንን ነው። እስቲ እናንተስ እንዴት ነው በእረፍት ቀናችሁ ከባላችሁ ጋር ስታሳልፉ እንዴት ነው? አለ ወይ ሁሉም ጋር ከባላችሁ ጋር ስትውሉ? ኢትዮጵያ አላቅም። በእርግጥ ኢትዮጵያ በእረፍት ቀን I think ጥሩ ነው ብዬ አስባለሁ። እዚህ ያው ረዳትም ስለምንፈልግ ደግሞ ያለነውም እኛና ተፋጠን ስለሆነ፣ እውነቷን ነው ልጅቷ መፋጠጥ ነው ያለችው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። ለቻናሌ ዛሬ አዲስ የሆናችሁ subscribe እያደረጋችሁ የመኒ ቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። Subscribe አድርጋችሁኝ like፣ share፣ comment እያደረጋችሁ የምታበረታቱኝ ደግሞ እጅግ በጣም አድርጌ አመሰግናችኋለሁ። በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ የበዛ ይሁን።